ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በአላህ ፈቃድ አልሐምዱሊላህ 17ኛ ቀን ደርሰናል ረመዳን። ይህ 17ኛ ቀን ሁላችንም ሙስሊሞች እንደምናውቀው የድል ቀን ነው። ሙስሊሞች ለመጀመሪያ ጊዜ ጥላቶቻቸውን ድል ያደረጉበት ቀን የበድር ጦርነት የሚባለው የተፈጸመበት ቀን ነው። እና ይሄ ቀን ወደ ራሳችን ስናመጣው ጅሃድ ጦርነት ብቻ አይደለም። ጅሃድ ነፍስ አለ። ነፍስ ጋር ጅሃድ ማድረግ፣ ነፍስን ማሸነፍ፣ ይሄ ከጅሃድ ውስጥ አንዱ ነው። እና ያን ወደ ህይወታችን አምጥተን እንዴት ነው ነፍስያችንን ድል አድርገን ወደ አላህ የምንቃረበው፣ አላህ ያዘዘንን ስራ ልንሰራ የምንችለው? ምክንያቱም إن النفس لأمارة بالسوء ይለናል ቁርአን። ነፍስ በመጥፎ ነገር ነው የምታዘው። ስለዚህ ያ ስታዘን እኛ ደግሞ እሷን ድል አድርገን ወደ አላህ ተቀሩብ የምናደርገው፣ ነፍሳችንን ጅሃድ የምናደርገው እንዴት ነው? እስኪ ኡስታዛ ፋጡማ ስለዚህ ጉዳይ ምን ትይናለሽ?
طيب، بسم الله الرحمن الرحيم، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أصلي وأسلم على أشرف الأنبياء والمرسلين نبينا وحبيبنا محمد بن عبد الله عليه أفضل السلام وأزكى التسليم. أما بعد، السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላህ።
እንግዲህ እህቶች፣ እናቶች፣ ልጆች፣ ሁላችንም እንደ አጠቃላይ ሙስሊሙ ማህበረሰብ ሁሉ 17ኛው የረመዳን ቀን ትልቅ ማስታወሻ አለው። ይህ ማለት የሰው ልጅ ነፍስያውን አሸንፎ ታግሎ ማሸነፍ እንደሚችል፣ የበድር ጦርነት መነሻው ምን ነበር? ከዛስ ያ የበድር ጦርነት በዚህ በረመዳን እየጾሙ፣ ያው ረመዳን ዋጅብ የሆነበት አመት ነው። በሁለተኛ ዓመተ ሂጅራ ላይ ነው የበድር ጦርነትም የተደረገውና እነዚህ ሰሓባዎች አላህ ምን ሊያስተምራቸው ፈልጎ ነው? ምንድን ነው ከበድር ጦርነት የምንማረው ነገር ሲባል፣ አላህ ስብሓነሁ ወተዓላ እናንተ ሙእሚኖች ወይ የተፈጠራችሁት አላህን ልትገዙ እንጂ ዓረደ ዱንያ አይደለም የሚለውን በትክክል ያሳየበት ነው የበድር ጦርነት ማለት ነው። ምክንያቱም አላህ ሙእሚኖቹ በመካ የተወረሰባቸውን፣ መካ ላይ የተወሰደባቸውን ሀብታቸውን ለማስመለስ ነበረ የበድር ጦርነት መነሻ። እና ቃፊላ በአቡ ሱፊያን የሚመራ ቅፍለት ወደ እየሄደ መሆኑ ደርሷቸው ከረሱል ጋር የነበሩ ጥቂት ሰዎች ያንን ቅፍለት ሀቃቸውን ለማስመለስ የጀመሩበት ነው። እና እዛ ላይ እንግዲህ የቅፍለቱ በአጋጣሚ ሆኖ አቡ ሱፊያን አምልጧል። ግን ከምን በኋላ እገዛን ከጠየቀ፣ ከቁረይሾቹ እገዛ ምናምን ከጠየቀ በኋላ አመለጠ። እሱ ቅፍለቱን ይዞ አመለጠ። ግን እነሱ already ወጥተው ነበር በበድር ጦርነት። እና ቁረይሾችም ይሄን ሲሰሙ በጣም ራሳቸውን ክበው ከኛ በላይ ማን አለ ተደፈርም ብለው ተሰባስበው መጡ። ከ1000 በላይ የሆነ ወታደር፣ 200 ፈረሰኛ፣ በጣም ብዙ እንትናቸውን ይዘው ማለት ነው። ሙስሊሞቹ ደግሞ 300 ነበሩ። 300 ሁለት ፈረሰኛ ያለው፣ ግመል በጣም ጥቂት 70 የሚሆኑ ግመሎች ናቸው ያሉትና 300 ለ1000 ከምናምን እንትን ያለበት ጦርነት ነው። ግን ይህ ጦርነት ይህ በበድር ቦታው ነው። እንትን ጉድጓድ አለ፣ በመካና መዲና መሀል ያለ ቦታ ነው። ያ ቦታ በዛ ነው የተሰየመው የበድር ጦርነት ያ ቦታ በመሆኑ። ግን ምንድን ነው ከበድር ጦርነት የምንማረው? አላህ እዚህ ምድር ላይ የፈጠርኳችሁ እኮ ለዱንያ እንድትታገሉ አይደለም። እናንተ የተፈጠራችሁት ለአኼራ ነው። ለአኼራ ነው መስራት ያለባችሁ። አኼራን ላይ ነው focus ማድረግ ያለባችሁ ይላል። እና እዛ የበድር ጦርነት ላይ በዛም በጣም ብዙ የሰሃባ ፈተና የታየበት፣ እውነትም لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله፣ አላህን የተጣላን ሰው አይወዱም ማንም፣ ولو كانوا آباءهم وأبناءهم وإخوانهم፣ ወንድሞቻቸው አባቶቻቸው ብሎ አላህ የገለጸበት የእነሱን የኢማን ደረጃ፣ የአላህ ፍቅርና የረሱሉ ፍቅር ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው በላይ መሆኑን የገለጸበት፣ እንዲሁም የበድር ጦርነት ስለ ምርኮኞች ሲነገር ምርኮኞቹ target መደረግ የነበረበት ዱንያ አልነበረም። Target ማድረግ ያለባችሁ የአኺራን የሙስተቅበል የኢስላምን የወደፊት ሁኔታ ነው ብሎ አላህ የገሰጸበት አያ የወረደው በዚህ በበድር ጦርነት ምርኮኞች የተያዙ ምርኮኞች የተለቀቁበት system ነው። يسألونك አላህ ይጠይቁሃል ያ ሙሐመድ ስለ ምርኮ፣ ስለ አንፋል ማለት عن الأنفال قل الأنفال لله ولرسوله፣ ምርኮ የሚገኘው ነገር እንዴት እንደሆነ ይሄ ሁሉ ተሕዚብ የተደረገበት ነው። የበድር ጦርነት የሰው ልጅ የሑብ ዱንያ የሰሓባዎቹም ይሁን የዱንያ ፍቅርን አላህ የገራበት ነው ማለት ይቻላል። ለምን ما كان لنبي أن يكون له أسرى حتى يثخن في الأرض የምትለው አያም በምርኮኞቹ ምክንያት ለነቢዩ እኮ ምርኮኛ በዚህ ምድር ላይ ሊደላደልበት አይደለም፣ እስልምናን እንትን ሊልበት ነው። እና የበድር ጦርነት ማለት አንደኛ በአላህ ላይ ተወኩልን ያየንበት፣ إذ تستغيثون ربكم ጌታችሁን ስትከጅሉ ስትጠይቁት ጭንቅ ሆነባችሁ ተጨንቃችሁ فاستجاب لكم أني ممدكم بألف من الملائكة مردفين ብሎ አላህ በመላኢካ አግዛችኋለሁ ብሎ ነስሩ የመጣበት ምክንያቱም ዱዓ አድርገዋል፣ ኢስቲጋሳ አድርገዋል፣ ጌታቸውን ከጅለዋል። እዚህ ላይ ምንድን ነው በበድር ጦርነት የምናየው ነገር የቁጥር ብዛት አይደለም፣ የ material ብዛት አይደለም። ነስር የሚመጣው ከአላህ ነው። ሰዎች ብዙ ነገር ስላላቸው successful ይሆናሉ ማለት አይደለም። አላህ ውጤትን ማሸነፍን ድልን የሚሰጣቸው ከአላህ እንደሆነ፣ ድል ከአላህ እንደሆነ የታየበት ነው። እና የበድር إنا لننصر رسلنا እኛ እኮ መልእክተኛችንን ነፃ እናወጣለን ብሏል አላህ በዛ ዕለት ላይ። እና ነቢያቱን ሁሉ አላህ ነፃ ያወጣል። የቀደምት ነቢያቶችንም አይተናል። ነገር ግን ሰሃባዎች የተፈተኑበት እጅግ አድርገው ደግሞ ድልን አግኝተው በድሉ ጥሩ የነበረበት ነው። በበድር ጦርነት የምናየው ሰሃባዎች ቁጥራቸው ትንሽ ሆኖ ግን ተወኩላቸውን እናያለን። ያ ተወኩል በአላህ ላይ የተመካ መን የተወከለ ዐለላህ ፈሁወ ሐስቡህ፣ አላህን የያዘ በአላህ ላይ የተመካ በእርግጥም አላህ በቂው ነው የተባለውን የቁርአን አያ በትክክል የታየበት ነው የበድር ጦርነት። በአላህ ላይ ተወከሉ። ረሱል ሰለላሁ ዐለይሂ ወሰለም ጥቂት የሆኑትን 3 እጥፍ ናቸው ሙሽሪኮቹ። በዛ ላይ የያዙት material አለ፣ ደጋፊ ነገሮቻቸው ከሙስሊሞቹ እጅግ የላቀ ነበር። ግን ከዛም ጋር ሆኖ አላህ ያቺን ፊአ ያቺን group እነዛን 300 የሆኑትን እንዴት አድርጎ ነስር ያመጣው የነሱንም ኢማን የታየበት የሰሓባዎቹ ተወኩላቸው በአላህ ላይ መመካታቸው የታየበት የበድር ጦርነት ነውና ከዚህ የምናየው አንደኛ ያው ጂሃድ በኢስላም أفضل الأعمال መሆኑን ጭምር ነው። وهو ذروة سنام፣ በቃ የመጨረሻው የአንድ ሰው የእምነት የመጨረሻው ጥጉ ጂሃድን አምኖ ወዶ ተቀብሎ ሲሆን ነው እና ያንን ያየንበት ነው። ሌላው አላህና ረሱሉን መታዘዝ የሚያስገኘውን ድል ያየንበት ነው የበድር ጦርነት። የመሪያቸውንም ደግሞ የረሱልን ሰለላሁ ዐለይሂ ወሰለም መሪነት ተቀብለው ለጦርነቱ ሲገቡ ያ አንዱም ደግሞ ለነስር መሪን መከተል አንዱ ታዛዥነቱን ያሳያል። ምንድን ነው የዚህ ተቃራኒው? ሰዎች በተከፋፈሉ ቁጥር እንትናቸው ኃይላቸው ይቀንሳል። ይሄ ምንድን ነው? አላህ አጢዑ ላህ ወአጢዑ ረሱል ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሐኩም ይለናል። ለሁላቸው ይሄ እኮ መመሪያችን ነው አይደለም? ቁርአን አላህንና ረሱልን ታዘዙ፣ እንዲሁም ደግሞ አትለያዩ፣ ተናዙዕ አታምጡ፣ ኺላፋት ውስጥ አትግቡ፣ ፈተፍሸሉ ትወድቃላችሁ ከወዳቂዎች ፋሽሎች ትሆናላችሁ ይለናል። ፈተዝሀበ ሪሃኩም፣ ክብራችሁ ሞገሳችሁ ሁሉ ይሄዳል። ዛሬ በእኛ ኢትዮጵያ ሙስሊም ላይ የምናየው እኛ ተከራክረን በተከፋፈልን ቁጥር ክብራችንም ሞገሳችንም ሄዷል። አንድ ስንሆን እንፈራለን፣ ክብራችን ይመጣል፣ መብታችን ይከበራል። እና በበድር ዛሬ የሚያስታውሰን የበድር ጦርነት ረሱል ሰለላሁ ዐለይሂ ወሰለም ከዚህ ጦርነት ሲመለሱ መዲና መግቢያ ላይ አንዲት ሰሐቢያ ታገኛቸውና ትጠይቃቸዋለች። ያ ረሱላላህ ሀል እንተሀል ጂሃድ፣ ጂሃዱ አበቃ እንዴ ብሎ ስትላቸው፣ አዎ ትንሹ ጂሃድ አብቅቷል፣ ትልቁ ጂሃድ ይበቅ እንዴ ነፍስን ከመሰዋት በላይ እንግዲህ እንትን አለ። ታዲያ ወማ ሁወ ያ ረሱላላህ፣ ምንድን ነው ታዲያ እሱ ጂሃድ? ሙጃሃደተ ነፍስ ነው አሏት። እና ትልቁ ጂሃድ አንድ ሰው ከነፍሱ ጋር ማንነቱ መግራት ያ ትልቁ ጂሃድ ነው ማለት ነው። እና ሙጃሃደተ ነፍስ ስናደርግ ነፍሳችንን ከገራናት ወደ ጀነት ታደርሰናለች። ልክ ያኛው ዋናው ጂሃድ ወይም ነፍስን መስዋዕት ማድረግ ጂሃድ ወደ ጀነት፣ ምክንያቱም አላህ ላ ተቁሉ ሊለዚነ ቁቲሉ ፊ ሰቢልላሂ አምዋተን በል አሕያ ዒንደ ረቢሂም ዩርዘቁን ነው አላህ ያላቸው። እና እነዛ በአላህ መንገድ ላይ መስዋዕት ለሆኑ ሰዎች ሙታን ብላችሁ አትጥሯቸው፣ እነሱ ህያው ናቸው በጌታቸው ዘንድ ይረዘቃሉና። ለምን አንድ ሸሂድ ለይሰ ለሁ ጀዛ ኢለል ጀና ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው በአላህ መንገድ ላይ መስዋዕት ከሆነ ከጀነት ውጭ ምንዳ የለውም ተብሏል። ስለዚህ ልክ እንግዲህ ከሱኛው የበለጠው ደግሞ ምንድነው? ሙጃሃደተ ነፍስ ነው። ትልቁ ጂሃድ ነው፣ አስቸጋሪው ጂሃድ ነው። ስለዚህ ይሄ ረመዳናችን እህቶች በጣም ለውጥ ብዙ እናይበት፣ ሒጃብ ለብሰናል፣ ምላሳችንን ለመግራት እየሞከርን ነው። ከመጥፎ ንግግር መቆጠብን፣ መጥፎ በማየት መቆጠብን፣ እነዚህ ነገሮች ጂሃድ እያደረግን ነው በነፍሳችን ላይ ማለት ነው። እና ይሄ ጂሃዳችን ዳር ደርሶ የጀነት እንዲያደርገን እዛ ላይ ትግላችን መጽናት አለብን ማለት ነው። ስለዚህ የበድር 17ኛውን ቀን የረመዳን ቀን በድርን ስናስታውስ ድል እነዛ ድል ያደረጉ ሰዎች ነፍሳቸውን ስለገሩ፣ ስለተዋደዱ፣ በአላህ መንገድ ላይ በጋራ ቁጭ ስላሉ አላህ ድል ሰጥቷቸዋልና የበድር 17ኛው ቀን ለኛ አሁን ላለነው ሙጃሃደተ ነፍስ እንድናደርግ፣ ወደ ውጤት እንድንመጣ፣ ወደ ጀነት እንድንመጣ። ምክንያቱም አንድ የቁርአን አያ ላይ አላህ ምን ይላል? ሱረት ሸምስ ላይ ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ ነው። ነፍሱን የገራ በእርግጥም ድል አግኝቷል። ነፍሱን የገራ ነው። ምክንያቱም አላህ ቁ አንፉሰኩም ወአህሊኩም ናራ ነው። አንድ ሰው መጀመሪያ ነፍሱ ላይ ነው መስራት ያለበት፣ ቀጥሎ ቤተሰቡ ላይ ነው የሚሰራው። ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ ነው። ያችን ነፍሱን ወንጀል ውስጥ የዘፈቀ ደግሞ እንደዚሁ የጀሃነም ይሆናል። ስለዚህ እኛ በድርን ስናስታውስ ራሳችን ላይ ትግል እያደረግን ነፍስያችንን እየገራን ወደ አላህን ወደ ማምለክ፣ በብቸኝነት ማምለክ፣ በኢኽላስ ማምለክ፣ በሙታበዓ ማምለክ፣ አላህን ረሱልን በመከተል ሰለላሁ ዐለይሂ ወሰለም የምናመልከበት ቀን ይሆናል ብዬ ተስፋ አረጋለሁ። ኢንሻአላህ እህቶች ይህን ሰምታችሁ ያው ጂሃድን በድርን ስታስታውሱ የኛ ጂሃድ ነፍሳችን ላይ በመስራት በዚህ ፈተናዎች በበዙበት ዓለም ላይ ስላለን ራሳችን ላይ የምናደርገው ጂሃድ ልክ የበድር ጦርነትን ጂሃድ ነው እንድናስብ ያደርገናልና ይህን እሳቤ ይዛችሁ ራሳችን ላይ እንድንሰራ ራሴንም ለእናንተም ወስያ አቀርባለሁ።
እሺ፣ ሹክረን ጀዛኪላሁ ኸይረን ኡስታዛ። ያው እድላችን በራሳችን በህይወታችን አምጥተን የለውጥ ምዕራፍ በራሳችን ፈጥረን ነፍሳችንን ድል አድርገን ኸይር ስራ ከመስራት የመጀመሪያችን የሆን ሰዎች ያን እንደጀመርን ከዛ በኋላ ደግሞ በዚሁ የምንቀጥል አላህ ያድርገን። ለዛሬ በዚሁ ይበቃናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።